ሰላም ጤና ይስጥልኝ ውድ የአራተኛ ክፍል ተማሪዎች፣ ይህ ክፍል 2 የመማር ፕሮግራማችን ይሆናል። በመምህር መሐመድ ይመር ከማሜ ማትስ ዩቲዩብ ስቱዲዮ ይቀርብላችኋል። ውድ ወላጆች፣ ቤተሰቦች እንዴት ናችሁ? እንግዲህ ለዛሬ የተቀጣጠርነው ይህ በክፍል 2 መልመጃዎች እንሰራለን ብያችሁ ነበረ። እናም በዛ መሰረት እንሰራለን። ነገር ግን ከለስ ሳደርግላችሁ ይህን ምዕራፍ ከጨረስን በኋላ ማወቅ ያለባችሁ ነገሮች በባለፈው ምዕራፍ ማለት ነው ስለ ውስን ቀጥታ መስመሮች ምንነት እና ተቋራጭ መስመሮች፣ ቀጤ ነክ መስመሮች ስለያላችሁ ነውና እስካሁን ድረስ ያወቃችኋቸው አሉ ወይ? ከነዚህ ውስጥ ውስን ቀጥታ መስመሮች፣ የአንግል አይነቶች፣ ጎነ 3፣ ጎነ 4 ያወቃችኋቸው አሉ? እንደው አሁን ስጠራ እና ሌላ ቀጥታ መስመር፣ ውስን ቀጥታ መስመር፣ ጨረር፣ አንግል፣ ጎን ቀጤ ነክ፣ ጎነ 3፣ ጎነ 4 አሁን ከምላቸው ውስጥ ባለፈው በክፍል 1 ያሉትን ታስታውሳላችሁ ወይም ያየናቸው አሉ ወይ ትዝ የሚላችሁ? ከዛ በመቀጠል እዚህ ጋር በሰንጠረዥ የቀረበ አለ እና ነጥብ ማለት አንድ ነገር መገኛ እንደሆነ፣ ሌላው ቀጥታ መስመር ማለት እንዲህ እንደምታዩት በስክሪኑ ላይ በሁለቱም አቅጣጫ የሚሄድ ነው። ማቆሚያ የለውም በሁለቱም direction። በመቀጠል ያየነው ጨረር ነው። ጨረር አንድ መነሻ አለው፣ በአንድ በኩል ግን መድረሻው አይታወቅም። ውስን ቀጥታ መስመር ደግሞ መነሻም መድረሻም ይታወቃል። ስያሜያቸውም እና ምልክታቸው እንደዚህ ይመስላሉ ማለት ነው። ያው ስሙን ነጥብ ሀ እንለዋለን ነጥቡን። ሌላ ሀ እዚህ ጋር ሀ ለ እንለዋለን ለሃ እና የመሳሰሉ እዚህ ጋር ቀ በ ምልክቶቹ ከአናቶቹ የሚደረጉትን ምልክቶች ያቸው ልክ ራሱ ምስሉን ይመስላሉ ማለት ነው። እሺ ወደ መልመጃው በቀጥታ ስሄድ ምን ይላቸዋል? ነጥብ፣ ውስን ነጥብ፣ ውስን ቀጥታ መስመር፣ ቀጥታ መስመር፣ ጨረር በማለት እነዚህ እንድትለዩ ነው። እዚህ ጋር እና ስያሜያቸውን በዘ የሚባል አለ። ይህንን ጨረር ብለን እንጠራዋለን። ለምን አንድ መነሻ አለው፣ መድረሻው ግን አይታወቅም። ይሄ ደግሞ ቀጥታ መስመር ፈ ጠ ወይም ጠፈ ብለን ስያሜ እንሰጠዋለን። ቀጥታ መስመር ነው። እዚህ ጋር ስንመጣ ደግሞ ገቀ ወይም ቀገ እንለዋለን። ውስን ቀጥታ መስመር ይሆናል። ይህ ደግሞ ቀጥታ መስመር ብቻ ማለት ነው በማለት እንመልሳለን። ወደዚህ ስንመጣ ሰ ላይ ስንመጣ ውስን ቀጥታ መስመር ውስን ያለ ነው፣ የተወሰነ ነው በሁለቱም በኩል። ረ ላይ ስንመጣ ነጥብ እንለዋለን። እዚህ ጋር ሰ ላይ ስንመጣ መረ ጨረር እንለዋለን። ሸ ላይ ደግሞ ነጥብ በማለት እንመልሳለን ማለት ነው። በመቀጠል የእርሳስ ጫፍን የምን የጂኦሜትሪ ቃል ይገልጸዋል? የእርሳስ ጫፍ እና ጨረር የሚለው ያው በአንድ በኩል የተቀረጸ ነው እና ስለዚህ ጨረር በአንድ በኩል ደግሞ ላጲሷ ስለዚህ ሹል ስላልሆነ ጨረርን ይገልጻል። የጥቁር ሰሌዳ ጠርዞቹን ስታዩቸው ውስን ቀጥታ መስመር እሱን ይወክላሉ ብለን እንወስዳለን። በሁለቱም አቅጣጫ ምን የለውም፣ ቀስት ምልክት የለውም። ሶስት የተለያዩ ነጥቦችን አስቀምጡ ይላል። ለነጥቦቹ ስያሜ ስጧቸው። እንግዲህ ሀ ለ መ ልንላቸው እንችላለን ማለት ነው። እና እነዛን ነጥቦቹን በመጠቀም አንድ ቀጥታ መስመር፣ አንድ ውስን ቀጥታ መስመርና አንድ ጨረር ስሩ ነው የሚለው። ስለዚህ እነሱን በእንትናችሁ እንደዚህ ማስቀመጥ ትችላላችሁ ማለት ነው። እሺ ከምስሉ ውስጥ የሚታዩ እዚህ ጋር ማለት ነው። ከምስሉ የሚታዩ የስድስት ነጥቦችን ስያሜ ጻፉ ነው። በ፣ ረ፣ ጠ፣ ቀ፣ መ፣ ሰ። የአምስት ቀጥታ መስመሮችን ስያሜ ጻፉ። ምንድን ነው ያለው? የአምስት ቀጥታ መስመሮችን ይሄንን ማለት ነው። በመ ማለት እንችላለን። በረ ማለት እንችላለን። ረ ቀ እንለዋለን። ጠ መ እንላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይሆኑልናል። ይችን አንድ፣ ይችን ሁለት ጠራ፣ ይችን ሶስት፣ አራት፣ አምስተኛ። እሺ፣ የአምስት ቀጥታ መስመሮችን የአምስት አምስት እናገኛለን። እንደ አንድ፣ ሁለት፣ እሺ፣ ይሄን እዚህ ጋር እና ይሄን፣ እሺ፣ ይሄንን አንድ ወደዚህ ሁለት፣ እሺ፣ ሶስት፣ አራት፣ አራት፣ አምስት አናገኝም። እሺ፣ አንድ ቀጥታ መስመር ሆነው የተለያየ ስያሜ ያላቸው ቀጥታ መስመሮችን ዘርዝሩ። አንድ ቀጥታ መስመር ሆነው የተለያየ ስያሜ ያላቸው ለምሳሌ ይሄንን ጠ በ ልንለው እንችላለን። ይችን ማለት ነው። ወይም ደግሞ ረ በ ልንለው እንችላለን። ወይም ረ ጠ ልንለው እንችላለን። ይችን ነጥቧን በመጠቀም በዚህ አይነት መሰረት እንድንሰራ ነው። እሺ፣ የቻላችሁትን ያክል ውስን ቀጥታ መስመሮችን ዘርዝሩ። ውስን ቀጥታ መስመር ደግሞ ከበ እስከ መ ድረስ ውስን አንድ፣ ከበ እስከ ረ ድረስ ብቻ፣ ከረ እስከ ቀ ድረስ ብቻ፣ ከቀ እስከ ጠ ብቻ፣ ከቀ እስከ መ፣ ከመ እስከ ሰ፣ ከሰ እስከ ቀ ብቻ ቆርጠን ብናወጣቸው ማለት ነው። እዚህ ጋር እጅግ ወሳኝ ጥያቄ የቀረበችልን እንደምታዩት እዚህ ነጥብ ቀ አለች። ይሄ ደግሞ ቀጥታ መስመር አለን እና በቀጥታ መስመር ወበ ላይ በሚገኝ አንድ ነጥብና ነጥብ ቀን በመጠቀም ምን ያህል ቀጥታ መስመሮችን መስራት ይቻላል? እንግዲህ በባለፈው ውይይት እንደነገርኳችሁ እነዚህ ነጥቦች ሁለት ነጥቦች በአንድ መስመር ላይ ቀጥታ መስመር ወይም ውስን ቀጥታ መስመርም ይሁን ጨረርም ይሁን የሚገኙ ነጥቦች ሁለት ብቻ አይደሉም ብያለሁ። ለናሙና ያክል እና ስም ለመስጠት ያክል ሁለቱን ነጥቦች ተጠቀም እንጂ ብዙ እልቆ ቢስ የትየለሌ የሆኑ ነጥቦች ናቸው ያሉትና አሁን እቺ ከርዘሯ እንደምታዩት የምትሄድበት በሙሉ ነጥቦች ናቸው። Infinite points አሉ። Infinite points። እና እንግዲህ ከቀ ተነስተን እንዲህ ብለን ጉዞ ልናደርግ እንችላለን። እንደዚህ፣ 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 እንደዚህ እየዘለልኩ ነው ብዙ point ኦችን እና ምን ያክል መስራት በቀጥታ መስመር ወበ ላይ በሚገኝ አንድ ነጥብና ነጥብ ቀን በመጠቀም ምን ያህል ቀጥታ መስመሮችን መስራት ይቻላል? አንድ ነጥብ ብቻ አላለንም። አንድ ነጥብ ነው የፈለግነውን። ስለዚህ አንድ Mister X የተባለ ተማሪ መጥቶ በዚህ ቢሄድ እዚች ጋር የሆነች ነጥብ አለች ወ ለምሳሌ ይመጣና ደግሞ ሌላ ተማሪ በዚህ ይነሳና እንዲህ ይላል። ሸ የሚባል ነጥብ ሊኖር ይችላል እዚህ እና ብዙ መስራት እንችላለን ማለት ነው። በነጥብ ቀ የሚያልፍ ነገር ግን ይላል፣ ነገር ግን በቀጥታ መስመር ወበ ላይ ያለ ነጥብን ሳይነካ የሚያልፍ መስመር ይኖራል? አዎ። ምክንያታችሁን አብራሩ ይላል። አንድ መስመር አለ። ይኸውላችሁ ተከተሉኝ። በዚህ የሚያልፍ በቀ የሚያልፍ ነው ያለን። ይህን አይነካም እና እንደዚህ አግድም ቀጥ ብሎ የሚሄድ አንድ መስመር አለ። ቀጥ ብሎ ምንም መዛነፍ የለውም። ትንሽ ጋደል ካለ እዚህ ባይገናኙም እዚህ አካባቢ መጥተው ይገናኛሉ። ይሄም ይረዝማል እኮ። ስለዚህ አንድ መስመር አለ። ይሄንንም ምን እንለዋለን? ለዚህ ለወበ ትይዩ የሆነ አንድ መስመር አለ። ከዛ ውጭ ያሉት ግን ይሄንን መስመር ሳይነኩ ማለፍ አይችሉም ነው መልሳችን። እሺ፣ እዚህ ጋር እንምጣ። ጥንድ መስመሮች በሚኖራቸው ዝምድና የጥንድ መስመሮች በሚኖራቸው ዝምድና የሚሰጣቸው ስም ይኖራል። ምንድነው እሱ? ያቸው ሶስት አይነት case አለ ወይም ሁነት አለ። አንዱ እንደምታዩት መጀመሪያ ላይ ጎን ለጎን ነው የሚሄዱት፣ አይ እንትን አይሉም፣ አይነካኩም፣ ትይዩ ይባላሉ። ይህ የምታዩት ደግሞ እርስ በርሳቸው ተቆራርጠዋል፣ አንድ ቦታ ላይ ተነካክተዋል። ይህ የምታዩትም ተነካክተዋል፣ ግን የነዚህ የዚህና የዚህ ልዩነት እያያችሁት ነው። እዚህ ጋር የምታዩት ይሄ የሁለተኛው ምስል እንደ መቀስ ነገር ነው። እንደ መቀስ እዚህ መካከላቸው የተከፈተው የ angle መጠን angle ይባላል፣ ወደፊት እናየዋለን። ወይም የመከፈት መጠኑ። እዚህ ጋር ደግሞ የምታዩት ያቸው አንድ ሁለት ሶስት አራት ክፍተት አለ መሀል ላይ። እዚህም አንድ ሁለት ሶስት አራት አለ፣ ግን የሁለቱ ይለያያሉ። እዚህ ጋር የምታዩት ይቺ ቦታ ከዚች ቦታ፣ ይቺ ቦታ ከዚች ቦታ አራቱም እኩል ናቸው የምታዩቸው። እዚህ ላይ የምታዩት ግን ይሄ ክፍተትና ይሄ ክፍተት ፍጹም ይለያያሉ። እንግዲህ ምን ይባላል ማለት ነው? ይሄ ተቋራጭ መስመሮች ይባላሉ። በቃ ተቋራጭ ይቆራረጣሉ ማለት ነው እርስ በርሳቸው በአንድ ነጥብ ላይ የሚያልፍ መስመሮች ናቸው ተቋራጭ። ይሄ ደግሞ ቀጥ የነክ መስመሮች ይባላሉ። በማዕዘን ማዕዘን የሚፈጥሩ መስመሮች ማዕዘን ይፈጥራሉ። እነዚህ ምንም ግንኙነት የማያደርጉ ደግሞ ትይዩ መስመሮች። እንግዲህ ስከልስላችሁ ትይዩ ምንም የማይገናኙ ማለት ነው። ተቋራጭ እርስ በርሳቸው ይቆራረጣሉ። ሲቆራረጡ ተቋራጭ simply ተቋራጭ ስንላቸው እርስ በርሳቸው ይቆራረጣሉ። አንዱን አንዱን ነክቶት ያልፋል። ነገር ግን ማዕዘን አይሰሩም። ቀጥ የነክ መስመሮች ደግሞ ማዕዘን ሰርተው የሚያልፉ። እሺ፣ ከነዚህ ውስጥ እንግዲህ ይሄን መልመጃ ትይዩ፣ ተቋራጭ ወይም ቀጥ የነክ በማለት እንለያለን ማለት ነው። እንግዲህ ይህ የመጀመሪያው ተቋራጭ፣ ለ ትይዩ፣ መ ተቋራጭ፣ ሰ ይህ ማለት ነው ቀጥ የነክ፣ ረ ትይዩ። እሺ፣ ከምስሉ ውስጥ የሚታዩ ይህ ምስል ማለት ነው። ተቋራጭ ቀጥታ መስመሮች የሆኑት የትኞቹ ናቸው? ተቋራጭ ቀጥታ መስመሮች ከዚህ ውስጥ ማለት ነው። ተቋራጭ ማዕዘን ተቋራጭ ቀጥታ መስመሮች ይሄው ይሄ ሰበ ከማን ጋር ከሰረ እና ከበ መ ጋር ተቋርጠዋል፣ ቆርጦ አልፏል። ወይም ደግሞ ይሄ ማለት ነው ረመ እነዚህ ተቋራጭ ሆነዋል። እሺ፣ ወይም ደግሞ ረ ሰ ከሰ በ ጋር ተቋራጭ ናቸው እያልን እርስ በርሳቸው መጥቀስ። ትይዩ ቀጥታ መስመር የሆኑት የትኞቹ ናቸው? ትይዩ ቀጥታ መስመሮች የሆኑት ሰ በ እና ረ መ እነዚህ ወይንም ደግሞ በመ እና ሰረ ትይዩ ናቸው። በመማሪያ ክፍላችሁ ውስጥ እና ውጭ በቤታችሁም ሊሆን ይችላል ማለት ነው። በአካባቢያችሁ የሚገኙ ነገሮችን ተመልከቱና ምን እያላችሁ ምሳሌ እንድትሰጡ ነው። ትይዩ መስመሮችን የሚወክል ነገሮችን ዘርዝሩ ነው የሚል። ለምሳሌ የቤታችሁን በር ከላይ እና ከታች በእግራችሁ የምትረግጡት አግድም ያሉ ብረቶች ትይዩ ናቸው። ትይዩ ነገሮች ልንላቸው እንችላለን። ትይዩ መስመሮች የሚወክሉ ናቸው። ተቋራጭ መስመሮች ደግሞ በእግራችሁ የምትረግጡት ከታች ያለው አግድም ያለውና ወደ ላይ የሚሄደው ተቋራጭ ነው። ቀጤ ነክ 90 ዲግሪ የሚሰራ ከሆነ ደግሞ ተቋራጭ ይሆናል። ለተቋራጭ ሌላ ምሳሌ መቀስን ልንወስድ እንችላለን። መቀስ ቀጤ ነክ በሩን ልንወስደው እንችላለን። 90 ዲግሪ ቀጥ ብሎ ስለሚቆም በሩን ልንወስደው እንችላለን። ወደ ላይ የሚሄደውና አግድም ያለው። የተቋራጭ ቀጥታ መስመሮች እና ቀጤ ነክ ቀጥታ መስመሮች ዝምድናቸው ምንድን ነው? ዝምድናቸው እርስ በርስ ይነካካሉ። በአንድ ነጥብ ላይ አንዲት ነጥብ ላይ ይገናኛሉ። ሁለቱም አንድ የሚያደርጋቸው ይሄ ነው። ቀጤ ነክ የሆነው ማዕዘናዊ ሆነ እንጂ ተቋራጭ ደግሞ ማዕዘናዊ አይደለም እንጂ በአንድ ነጥብ መገናኘታቸው ዝምድና አላቸው ማለት ነው። እና ሌላ ደግሞ ምንድነው? አሁን ቀጥለን በሚቀጥለው ክፍል 3 የምናየው angle ና የ angle አይነቶች የሚላሉ ስለ angle ስናወራ እንደርስበታለን። Angle ይሰራሉ ሁለቱ። ግን አሁን angle ምንድነው እንዳትሉኝ ነው እንጂ ይሄ ነገር አለ። ውድ ተማሪዎች እና ወላጆች፣ ቤተሰቦች ለዛሬ እዚህ ላይ ይበቃኛል። መምህር ሙአመር ነኝ። አመሰግናለሁ። ቻው።